የሰማያትን ሁለንተናዊ አሰራርና ሚስጥሩን የተገነዘበ እንደ ሰው ተፈጥሮ እንደ መልአክ የመኖር ያክል የታደለ ነው። የፀሐይና የጨረቃ የከዋክብትን መመላለስና ዑደት ጥንተ ተፈጥሯቸውን በሚገባ የተገነዘበ ሰማያት ይነግራ ስብሐት እግዚአብሔር የሚለውን የቅዱስ ዳዊትን ቃል የተረዳ የሆነ ነው። በዘመን ውስጥ ረቂቅ እውነት አለ። የሰማያቱን አሰራር የተረዳም ትላንትን በምልሰት ነገን ደግሞ በባሕሪ ነቢይነት ከአድማስ እስከ አድማስ በረቀቀ እይታው ዓለምን በሚገባ ይረዳታል። ሰላም ጤና ይስጥልን ውድ የፈለገ ጥበባት ተከታታዮቻችን እንደምን ሰነበታችሁ? እንደሚታወቀው ፈለገ ጥበባት የተለያዩ ሀሳቦችን ለአንባቢ ለአድማጭና ለተመልካቾቻችን በሚመጥን መልኩ የምናቀርብበት የዩቲዩብ ቻናላችን ነው። ፈለገ ጥበባትን like፣ subscribe እና share በማድረግ ቤተሰባዊ ኃላፊነታችሁን ትወጡ ዘንድ በትህትና እንጠይቃለን። ለዛሬ እጅግ አስደናቂና አስገራሚ ስለሆነው የዘመን አቆጣጠራችን ረቂቅ ሚስጥር የጳጉሜ ዕለት መቼ 7 ትሆናለች፣ የዘመን አቆጣጠራችን መነሻ እንዲሁም ደግሞ የኢትዮጵያና የተቀረው ዓለም የዘመን አቆጣጠር ልዩነት እንዴት ከየት መጣ የሚሉትን በሚገባም ቀለል ባለ መንገድ ለማየት እንሞክራለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ዘመን ፈጣሪ ዓለማት እግዚአብሔር ከመላእክተ ፍቅሩ አምላካዊ ጸጋም አጋርቷቸው በቸርነቱ ጸንተው በፍቃዱ ታንጸው የሚኖሩ ረቂቃንና ግዑዛን ፍጥረታትን ለመፍጠር ሲያስብ አብሮ የታሰበ ሲፈጠርም አብሮ የተፈጠረ ልዩ ጸጋ ነው። ዘመን ስንል ጊዜ፣ ዕለታት፣ ሳምንታትና ወራት፣ ዓመታትንም ያካትታል። ጊዜን መቁጠር ዘመንን መስፈር የተጀመረው ከስነ ፍጥረትም አንስቶ ነው። እግዚአብሔር አምላክ አዳምና ሔዋንን ፈጥሮ በነፍስ ሕያዋን አድርጎ በመንፈስ ቅዱስም አክብሮ ከዕፀ በለስ በቀር ከፀሐይ በታች ከምድር በላይ ባለው ሁሉ ላይ ሹሞ በገነትም አኖራቸው። በመጀመሪያው ኢዮቤልዩ በመጀመሪያው ሱባኤ አዳምና ሚስቱ በኤዶም ገነት 7 ዓመት ሲሰሩና ሕጉን ሲጠብቁ እንደኖሩ ቅዱስ መጽሐፍ ይነግረናል። 7 ዓመት በደስታ ከቆዩ በኋላ ከጠላት ዲያብሎስ ክፉ ምክር ተታለው ሕጉንም ጥሰው ትእዛዙንም አፍርሰው በመሳት አዳምና ሔዋን ከገነት እንደተባረሩ ቅዱስ መጽሐፉ ይነግረናል። አዳምና ሔዋን ጥፋታቸውን አምነው በንስሐ ተመልሰው በባሕር ውስጥ ሱባኤ ገብተው በመጸለያቸው ለሰው ልጅ የሚራራ እግዚአብሔር በማይታበል ቃሉ ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል ኪዳን እንደሰጠው አዋልድ መጻሕፍቶቻችን ይናገራሉ። የዘመን አቆጣጠር ታሪክ መነሻ የ5500 ዘመን ፍጻሜ ለመድረስ የሚደረግ ጉዞና ወደ ታች የሚቆጠር ሂደት መሆኑ ነው። በአዳም ውድቀት ምክንያት ሰው በሰራው በደል ከ5500 ዘመን ያህል በስቃይ ስለቆየ ይህም ዘመነ ፍዳም ዓመተ ኩነኔም ይባላል። ከክርስቶስ ልደት በኋላ ያለው ዘመን ደግሞ ልዑል እግዚአብሔር የባሕሪ ልጁን ልኮ ዓለምን በደሙ ስለዋጀም በአምላክ ቸርነት የምሕረትና የይቅርታ ጊዜ በመባል ዓመተ ስጋዌ፣ ዓመተ ምሕረት ተብሎም ይጠራል። የዘመን አቆጣጠርና አሰፋፈርን በጽሑፍ መልክ በማስቀመጥና በመንገር ከሰው ልጆች ሁሉ ቀዳሚ ነቢዩ ሄኖክ ነው። በእግዚአብሔር ፍቃድ በቅዱስ ኡራኤል መሪነት ሄኖክ የጠፈር ብርሃናትንና መመላለስን የፀሐይ ጨረቃንና ከዋክብትን ተፈጥሮ መውጫና መግቢያቸውን ሁሉም የነፋሳትን አይነትና መነሻ ጭምር በመጽሐፍ ላይም ገልጿል። በሰማይ የሚመላለሱ የብርሃናትን ነገር የሚናገር መጽሐፍ ነው። አንዱም አንዱ በየዘመናቸውና በየስልጣናቸው፣ አንዱም አንዱ በየመውጫቸውና በየስማቸው ከኔ ጋር ያለ መሪያቸው የሚሆን የከበረ መልአኩ ኡራኤል ባሳየኝ በየወራታቸው ጸንተው እንዲኖሩ የሚናገር መጽሐፍ ይህ ነው። ሰሌዳቸውንም ሁሉ ይህ ዓለም እስከ ዘላለም ድረስ ጸንቶ የሚኖርበትን ዘመንም እስከ ዘላለም ድረስ ጸንቶ የሚኖር ሐዲስ ሥራም እስኪሰራም ድረስ እሱ እንዳሳየኝ የሚናገር መጽሐፍ ይህ ነው ይላል ሄኖክ በመጽሐፉም። ከዚህም በኋላ የተለያዩ ነቢያት ሱባኤ ነቢያት፣ ሱባኤ አዳም፣ ሐሳበ ሄኖክ፣ ኢዮቤልዩ ዘሙሴ፣ ሱባኤ አብርሃም፣ ቀመረ ዳዊት፣ ሱባኤ ኤርምያስ፣ ሱባኤ ዳንኤል፣ ሱባኤ ዕዝራ እንዲሁም ሌሎች ሊቃውንቶች የዘመን ስሌትና አቆጣጠር በሱባኤ እንዲሁም ደግሞ በዓመታት ከፋፍለው ተናግረዋል። ዛሬ ላይ በዓለማችን የተለያዩ የዘመን አቆጣጠሮች አሉ። በተለይ ደግሞ በኢትዮጵያውያንና በሌላው ዓለም ያለው የዘመን አቆጣጠር እጅግ የተለያየና የዘመን ክፍተት ያለው ሲሆን ይህም ብዙዎችን አከራካሪና ብዙ ሀሳቦችን የሚያነሱበት ጉዳይ ሆኗል። የኢትዮጵያውያን የዘመን አቆጣጠርና የፈረንጆች ለምን ተለየ፣ ትክክለኛው የቱ ነው የሚለው የብዙሃኑ ጥያቄ ነው። ኢትዮጵያውያን በዓለም ላይ ቀደምት ታሪክ ካላቸው ሀገራት መካከል በግንባር ቀደምነትም ትጠቀሳለች። የራሷ ባህል፣ ወግ፣ ልምድ፣ የአኗኗር ዘዬ፣ መንፈሳዊና ቁሳዊ ባህል እንዲሁም ደግሞ የዘመን አቆጣጠር ያላት የተለየች ሀገር ናት። ዓለም ላይ የራሳቸውን የዘመን አቆጣጠር ያላቸው ሀገራት እና ብሔሮች፣ ጎሳዎች ያሉ ቢሆንም በዋናነት ዓለም የሚያውቃቸው አራት ናቸውም ይባላል። አንደኛው የጎርጎሮሳውያኑ የዘመን ቀመር ሲሆን፣ ሁለተኛው የአይሁዳውያን የዘመን ቀመር ሲሆን፣ ሌላውና ሶስተኛው የአረቦች የዘመን ቀመር እንዲሁም ደግሞ አራተኛው ደግሞ የኢትዮጵያውያን የዘመን ቀመር ነው። እነዚህ በዋናነት የሚታወቁ ይሁኑ እንጂ በአንድ ሀገር ውስጥ እንኳን በርካታ ጎሳዎች የየራሳቸው የዘመን አቆጣጠር እንዳላቸው መዘንጋትም የለብንም። የኢትዮጵያ ዘመን አቆጣጠር የሚጀምረው ከፍጥረተ ዓለም፣ ከፍጥረተ ፀሐይ፣ ከፍጥረተ ጨረቃና ከፍጥረተ ከዋክብት ጋር የተያያዘ ሲሆን የሚጀምረው ደግሞ ጥንት ከሚለው ነው። ጥንትነቱ ከእነዚሁ ዓለም ከፀሐይና ከጨረቃም እንዲሁም ከከዋክብት መፈጠር ጋር የተያያዘ ሲሆን በፀሐይ አቆጣጠርም ሶስት ጥንታት አሉ ይሉናል ሊቃውንቱም። አንደኛው ጥንተ ዕለት ሲሆን ጥንተ ዕለት እሁድ ሲሆን በዚህም ቀን ሰማይና ምድር የተፈጠረበት ቀን ነው። ሁለተኛው ጥንተ ከመር ይህ ዕለተ ሰሉስ ወይም ደግሞ ማክሰኞ ሲሆን በዚህ ቀን በዓለም ውስጥ የሚገኙት ፍጥረታት እጽዋትና አዝርዕት፣ አትክልት የተፈጠሩበትም ቀን ነው። ሶስተኛው ጥንተ ዮን ሲሆን ጥንተ ዮን ረቡዕ ሲሆን በዚህም የቀንና የሌሊት መክፈያ የሆኑት ፀሐይና ጨረቃ ከዋክብት የተፈጠሩበትም ቀን ነው። ዮን ማለት ፀሐይ ማለት ነው። እንግዲህ ኢትዮጵያን ዘመን መቁጠር የጀመሩ ዓለም ከተፈጠረበት ጊዜም ጀምሮ ነው ማለት ነው። ስለ ዘመን ቆጠራው ስንናገር ዓለም ከተፈጠረ ዘመን ከተቆጠረ እንላለን። ስለዚህ ዘመን ቆጠራችን ከስነ ፍጥረታት ጋር የተያያዘ ሲሆን ዘመኑም በዑደት የሚመጣ ነው። አዕዋዳት የሚለው ኦድ ከሚለው የግዕዝ ግስ የተገኘ ሲሆን ዞረ ማለት ነው። አዕዋዳት ደግሞ በዚሁ እየዞሩ የሚመጡ ማለት ነው። የዘመን አቆጣጠር ጅማሮ ከስነ ፍጥረት ጋር የተያያዘ ሲሆን ከዚህ ጊዜ ጀምሮ ሳድሲት፣ አምሲት፣ አምሲት ራቢት፣ ራቢት ሳልሲት፣ ሳልሲት ካልኢት፣ ካልኢት ኬክሮስ፣ ከኬክሮስ ሰዓታት፣ ሰዓታቱ ሳምንታት፣ ሳምንታቱ ወራት፣ ወራቱ ዓመታት፣ ዓመታቱ አዝማናት እየሆነ ዛሬ ካለንበት ዕለት ላይ ደርሰናል። ሳድሲት፣ አምሲትና ራብዒት ወዘተ ተብለው የተገለጹት በዘመናዊ አነጋገር ማይክሮ ሰከንድ፣ ሰከንድ እየተባሉ የሚጠሩ ሲሆኑ እጅግ በጣም ደቃቅ የሆኑ የጊዜ መለኪያዎች ጥንት አባቶቻችን በረቀቀ መንገድ ሲጠቀሙባቸው እንደነበረ ሊቃውንቱ ይናገራሉ። የኢትዮጵያ ዘመን እነሆ 2014 ተገባዶ 2015 ዋዜማ ላይ እንገኛለን። ታዲያ ከዚህ ላይ ከአውሮፓውያን ወይም ደግሞ ከጎርጎሮሳውያኑ የዘመን ቀመር ለምን አነስን? ዓለም ከተቆጠረ ጀምሮስ ኢትዮጵያ እየቆጠረችበት ያለው ዘመንስ አይዘገይም ለሚሉ ጥያቄዎች አባቶቻችን ሊቃውንቶችና የተለያዩ ጥንታዊ መዛግብቶች እንደሚነግሩን በቂ የሆነ ማስረጃም ይሰጣሉ። ኢትዮጵያ ከአውሮፓውያን የዘመን ቀመር ለምን ዘገየች ስንል አውሮፓውያን አዳም ከተፈጠረበት ዘመን ጀምሮ በገነት የቆየባቸውን 7 ዓመታት ከአንድ ወር ከ17 ቀን ጨምሮ አዳም በፍርድ ወይም ደግሞ በዘመነ ፍዳም በሲኦል የቆየባቸው 5500 ዘመናት ሲቆጠሩ የመጡ መሆናቸውና ከክርስቶስ ሲወለድ በእነሱ የዘመን አቆጣጠር 5507 ዓመት ከአንድ ወር ከ17 ቀን ስለነበረ ነው ይሉናል ታሪክ። ይህ ሊሆን የቻለው ክርስቶስ እመጣለሁ ካለበት ዘመን ዘግይቶ ስለመጣ ሳይሆን አውሮፓውያን አዳም በገነት የነበረበትን ዘመን ጨምሮ በአንድ ላይ ስለቆጠሩ ነው ይባላል። የኢትዮጵያውያን የዘመን አቆጣጠር አንዳንድ ሰዎች እንደሚሉት ክርስቶስ በቤተልሔም ሲወለድ ኢትዮጵያውያን ስላልነበሩ መወለዱን ለማየት ወደ ቤተልሔም ተጉዘው የክርስቶስን መወለድ አይተው ከመጡ በኋላ ስለቆጠሩ ነው ከአውሮፓውያን ከ7 እስከ 8 ዓመት የዘገዩት የሚሉ ሐሳቦች ፈጽሞ የተሳሳቱ እንደሆኑና የሃይማኖት አባቶች መጻሕፍቱን እያጣቀሱ በግልጽ ይናገራሉ። ኢትዮጵያ ከአውሮፓውያኑ የዘመን አቆጣጠር የዘገየችበት አዳም በገነት ቆይቶ ዕፀ በለስን በልቶ ወደ ሲኦል ሲወርድና በኋላ ላይ በመጸጸት ሱባኤ በመግባት ከፈጣሪው የተስፋ ቃል ከተሰጠበት ዕለት ጀምሮ ስለምትቆጥር ነው። አዳም በገነት በቆየባቸው 7 ዓመታት ከአንድ ወር ከ17 ቀን የደስታ ጊዜ ስለነበሩና የአዳም ዕድሜው እና ዘመኑ መቁጠር የጀመረበት የተስፋ ቃል ከተሰጠበት ጊዜ ጀምሮ ስለሆነ ኢትዮጵያም አዳም ዘመን የቆጠረበት ጊዜ መሰረት አድርጋ ቆጥራለች።
በዚህም ከጎርጎሮሳውያኑ ጋር ሲነጻጸር የዘገየ ሆነ። ምክንያቱም እነሱ የሚቆጥሩት አዳም ከተፈጠረበት ዘመን ጀምሮ ያለውን ሲሆን ኢትዮጵያ ደግሞ የሰው ዘር ሁሉ መጀመሪያ የሆነው አዳም ከቆጠረበት ዘመን ጀምሮ ስለምትቆጥር ነው። ይኸውም በኢየሱስ ክርስቶስ ልደት በፊት የነበረው 5500 ዘመን ዓመተ ፍዳ ዓመተ ኩነኔም ይባላል። ይህም 5500 ዘመን ሲተነተን ከአዳም እስከ አባታችን ኖህ ያለው ዘመን 2250፣ ከኖህ እስከ ሙሴ 1588፣ ከሙሴ እስከ ሶሎሞን 599፣ ከሶሎሞን እስከ ልደተ ክርስቶስ 1063፣ በድምሩ 5500 ዘመን ይሆናል ማለት ነው። የዘመነ ብሉይና የዘመነ ሐዲስ ድምር በጠቅላላው ዓመተ ዓለም በመባል ይጠራል። ይህም 5500 ዓመት ዓመተ ፍዳው ሲደመር አሁን ያለንበት 2014 ወደ 2015 ዓመት ማለት ነው። አጠቃላይ የምድራችን ዘመን 7514 ሲሆን ከሁለት ቀናት በኋላ ደግሞ 7515 ዓመቷ ይሆናል እንደማለት ነው። በሚቀጥለው ፕሮግራማችን ላይ እያንዳንዷን የዘመን ስሌታችን እንዴት ከዚህ እንደደረሰና በፀሐይ በጨረቃና በከዋክብት ሲቆጠርባቸው የነበሩ ሱባኤታት ሁሉ ግልጽ አድርገን የምንነጋገርበት ፕሮግራም ስለሚሆን እያንዳንዳችሁ የፕሮግራሙ ተከታታዮች ሁሉ ይህን የማወቅ ኃላፊነትም ግዴታም ስላለባችሁም በሚቀጥለው ፕሮግራማችን በሰፊው ስለ ዘመናት አቆጣጠራችን እንዲሁም ደግሞ ራሳችንን ችለን አጽዋማትን እና በዓላትን እንዴት ማውጣት እንደምንችል፣ ጳጉሜ 6 እና 7 መች እንደምትሆን፣ የጳጉሜ ወር ሚስጥራዊ ሁነትና የሚጠበቀው ክስተት፣ ረቂቃኑ አባቶቻችን ጠቢባኑ የሆኑት ሊቃውንቱ የዘመን ስሌት በሚገባ ተንትነው እንዴት ዘመናትን ዓለም ከምትጠቀምበት አቆጣጠር በረቀቀ መልኩ እስከ ሳድሲት ድረስ እንደቆጠሩ ሁሉ እንመለከታለን። እናንተ ወረቀታችሁን ደብተራችሁን ይዛችሁ በሚቀጥለው ፕሮግራማችን አብረን እንማማራለን። እስከዚያው ሰላም ለሁላችን ይሁን። አሜን።